ሕያውና ዘላለማዊ የሆነው አምላካችን እግዚአብሔር ፊት መሆናችንን እናስብ። እድሜን የጨመረልን እድሜን የቀጠለልን እሱ እግዚአብሔር እንደሆነ እያሰብን እርሱን በማክበር እርሱንም በመውደድና በማፍቀር ይህንን ጊዜ ለእርሱ አሳልፈን እንስጥ። ሰው እንደሚያየን ሳይሆን እርሱ ራሱ እግዚአብሔር እንደሚያየን እንድንኖር ሁላችንም ለጸሎት እንንበረከካለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 4 ከቁጥር 13። አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ። ነገ የሚሆን አታውቁምና፣ ነገ የሚሆነውን አታውቁምና። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ። በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ። እንደዚህ ያለ ትምክህት ሁሉ ክፉ ነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ያለህ የነበርክ ለዘላለም የምትኖር የአባቶቻችን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የእኛም አምላክ እግዚአብሔር በቸርነትህና በምሕረትህ ወደር በሌለውም ፍቅርህ በእድሜያችን ላይ ይህችን ቀን የጨመርክልን፣ በቸርነትህ ሰላምህን ያበዛህልን፣ በሕይወት በጤና እየጠበከን የእንደገና አምላክ እንደገና በሕይወታችን ላይ እድል ሰጥተህ እስከዚህ ሰዓት የጠበከን አባታችን እግዚአብሔር ሆይ እናመሰግንሃለን። የበዛውን በደላችንንና ኃጢአታችንን መተላለፋችንን አይተህ ሳትጸየፈን ጌታ ሆይ በደምህ ልታጥበን ፈቃድህ ስለሆነ ድካማችንን አይተህ ልታሳርፈን የጠራህን አንተ ስለሆንክ እናመሰግንሃለን። አንተ ራሱ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔ ያሳርፋችኋለሁ ብለህ እብለት በሌለበት ቃል የጠራህን አንተ ስለሆንክ እናመሰግንሃለን። የህይወት ባለቤት አንተ ነህ። ህይወት የሰጠህን የምታኖረን እለት እለትም ደግሞ የምትመግበን መኖሪያችን የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። በዚህ ክፉ ዘመን አንተ መልካም አምላክ ስለሆንክልን በነገሮቻችን ሁሉ ደግሞ ጣልቃ አንተ ስለገባ ስለቀደምክልን በዚህ በረሃ በረሃ በሚሸት ዓለም ውስጥ መና የሆነውን ቃልህን እለት እለት የምታወርድልን በወንድሞቻችን በእህቶቻችን በአባቶቻችን አንደበትና ልብ እያደርክ የምትመክረንና የምታስተምረን አንተ ነህና እናመሰግንሃለን። አሁንም ደግሞ ጊዜውን ሰዓቱን ሁሉ እንድትባርክልን ጀምረን እስክንፈጽም ድረስ ደግሞ ጥበቃ በዙሪያችን ማዳን ምሕረትህ ሁሉ በመካከላችን ላይ እንድትሆን እንለምንሃለን። ደግሞ በድፍረታችን ይሁን ሳናውቅ የሰራነውን ያየኸውና የሰማነውን ያዘንክበትንም በደላችንን መተላለፋችንን ስንፍናችን ሁሉ ሳይቀር ስለኛ ቀራንዮ ላይ በፈሰሰው በንጹህ ደሙ በልጅህ በኢየሱስ ክርስቶስ አጥበህ እንድታነጻን አዲስ ልብ አዲስ መንፈስ ሰጥተህ እንድታመላልሰን እንለምንሃለን። ጊዜውን አንተ በመንፈስ ቅዱስ ባርክልን። ሕይወትና ሞገስ በሆነን በልጅህ በኢየሱስ ክርስቶስ ስም እንለምንሃለን። ምስጋና፣ አምልኮ፣ ውዳሴ ሁሉ ከምድር እስከ አርያም ድረስ ተጠቅልሎ ለአንተ ይሁን። እግዚአብሔር እንግዲህ ረድቶን ባለፈው ከወንድማችን ከዲያቆን አቤ ጋር አብረን ያያችሁትን ክፍል እህታችን ሂዊ ገልጻልናለች። ዛሬ እግዚአብሔር ቢረዳን የምናየው ክፍል ከዚሁ ከያዕቆብ መልእክት ምዕራፍ 4 ከቁጥር 13 ጀምረን ነው የምናየው። አንዳንድ አጽንኦት መሰጠት ያለባቸው ነገሮች ስላሉ ነው።
ይሄንን ክፍል እንትን ያልኩት ባለፈውም እንደዚሁ ወንድማችን ሄኖክ መጨረሻ ላይ በሰጠው አስተያየት ውስጥ ያነሳቸው ጥሩ ጥሩ ሀሳቦች አሉ። እነሱንም መልሰን እንድናያቸው ስለፈለኩኝ ጭምር ነው እና የዛሬውን ክፍል በማንበብ አነበዋለሁ። የእግዚአብሔር መንፈስ ለእያንዳንዳችን በሚገባን መልኩ የራቀውን ሁሉ አቅርቦ የረቀቀውን ነገር ሁሉ አጉልቶ ስጋዊ ያልሆነውን መንፈሳዊ፣ ምድራዊ ያልሆነውን ሰማያዊ ጥበብና ማስተዋል ለሁላችንም ያድለን። የያዕቆብ መልእክት ምዕራፍ 4 ቁጥር 13። አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ። ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ ብሎ ይጀምራል። ሕይወታችሁ ምንድን ነው በሚለው ቃል ሕይወታችንን ብንመረምረው በጣም ደስ ይለኛል። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና ይላል። ቅድም ይሄንን ቃል እያሰላሰልኩ በነበረበት ሰዓት ዘመናችንን አስባችሁታል? እስኪ በአይነ ልቦናችን እስኪ ወደኋላ እንመለስና ልጆች እያለን elementary እያለን ሊሆን ይችላል፣ ወይም ደግሞ የቄስ ትምህርት ቤት እያለን ሊሆን ይችላል። በነበረን በዚያ የልጅነት ጉዞ ውስጥ የቄስ ትምህርት ቤት ሆነን አንደኛ ደረጃ ትምህርት ቤት ለመግባት የነበረው ጊዜ በጣም ሰፊ ዘመን ነው የሚመስለን። መቼ ነው እዛ አንደኛ ደረጃ ድረስ ገብቼ እንላለን። ወይም elementary ገብተን ደግሞ ስንማር መቼ ነው ሚኒስትሪ የምንፈተነው እንላለን። ገና ሚኒስትሪ የሚፈተኑትን ስናይ መቼ ነው ስድስተኛ ክፍል የምገባው እንላለን። በጣም ረዥም ጊዜ ይሆንብናል። መቼ ነው አድጌ እንላለን። ከዛ ደግሞ እዛ ላይ ስንሆን ወይም high school ላይ ስንገባ መለስ ብለን ስናየው ትላንት ነው የሚመስለን። High school ም ደግሞ ገብተን መቼ ነው አሁን graduate አድርጌ ተመርቄ እንላለን። ወይም ኮሌጅ ገብቼ እንላለን። ሩቅ ይሆንብናል። ከዛ ደግሞ ኮሌጅ እንገባለን። ኮሌጅ ላይ ደግሞ ገብተን graduate አድርጌ ስራ ይዤ እንላለን። ከዛ ደግሞ ከስራ በኋላ ደግሞ መቼ ነው ደግሞ ትዳር ይዤ እንላለን። ግን ሁል ጊዜ ዞር ብለን ስናይ እንደ ትላንት ነው። ይበራል፣ ጊዜ ሁሉ ይበራል። በእውነት የጊዜን value በትክክል ለመጠየቅ በእርጅና ላይ ያሉትን ሰዎች ብታገኟቸው በጣም ብዙ ነገር ይነግሩናል። ይበራል፣ ጊዜው ይበራል። እያንዳንዷ ቀን በቃ ምንም ነገር ሳልሰራባት ያለፍኩባት ነች ብሎ ሰው እንትን ይላል። ዛሬ ምንም ነገር ሳልሰራ ማለፍ የለብኝም ይላል። ወገኖች አንዳንድ ጊዜ ጊዜያችንን ወይም ዘመናችንን ሳስበው እንደ ፀሐይ ይመስለኛል። ሲወጣ የሚያሳሳ ይሆናል። መሀል ላይ ደግሞ ጠራራው ፀሐይ የሚያማርር ይመስላል። እየጠለቀ ሲሄድ ደግሞ ያሳሳል። ሲጀምር በውበት ነው፣ ሲጨርስም በውበት ነው። እንደውም ጴጥሮስ ስጋ ሁሉ እንደ ሳር እንደሆነ ይነግረናል። ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል ይላል።
ይህንን በአዲስ ኪዳን ብቻ አይደለም፣ መዝሙረኛው ዳዊትም ብዙ ቦታ ሲል እናየዋለን። ዘመኔ እንደ ጢስ አልቃለችና አጥንቶቼም እንደ መቃጠያ ተቃጥለዋልና ይላል። ከሱም በፊት የነበረው ደግሞ ኢዮብ ዘመኔ ከሸማኔ መወርወሪያ ይልቅ ይቸኩላል ይላል። እንደዚሁ ኢዮብ በተደጋጋሚ ከሴት የተወለደ ሰው የህይወቱ ዘመን ጥቂት ቀን ነው፣ እንደውም መከራም ይሞላዋል ይላል። እንደ አበባ ይወጣል ይረግፋልም፣ እንደ ጥላም ይሸሻል እርሱም አይጸናም ይላል ኢዮብ። ዘመኔ ከሚሮጥ ሰው ይልቅ ይፈጥናል፣ ይሸሻል። የዘመኔን አነስተኛነት ንገረኝ ያለው ዳዊት ለዛው ነው። ስለዚህ ሁሉም ነገር እንደሚያልፍ፣ ዘመንም ሁሉ እንደሚያልፍ እንደሚቀያየር ነው፣ እንደሚጠወልግ ነው ሁሉንም ነገር። ህይወታችሁ ምንድነው አለ። ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና ይላል። እንፋሎቱን አስቡት። ታውቃላችሁ ድስት በሚከፈትበት ጊዜ እንፋሎቱ ብዛቱ ምኑ ግን ከዛ የት ገባ አትሉትም። ልክ እንደዛ ነው። ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነው። ትላንት አሉ አብረናቸው ያልናቸው ሰዎች የሉም ዛሬ። ህይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። ይሄንን እያለ ያለው እንዲያስተውሉት ነው። ማለት ያለውን rashness ያለውን በቃ ይሄ መቻኮል፣ ልክ እንዴት ነው በወጣትነት ዘመን በዚህ በቃ teenager በነበርንበት ዘመን ነገሩ ከመቼው በቃ ፈጥነን የሆነ ነገር ለማድረግ እንደምንፈልገው ልክ እንደዛ ሁሉ በህይወት ላይም ነገ ደግሞ ወደዚህ ከተማ እንሄዳለን፣ እንደዚህ እናተርፋለን፣ ከዛ ሀብታም እንሆናለን። ወገኖቼ እዚህ ውስጥ ማለት ነው ምንም እኮ ማለት ምን ችግር አለው? ምንም ችግር የለውም ስታዩት። ግን አንድ የጎደለው ነገር ስላለ ነው። አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚህ ዓመት እንኖራለን፣ እነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ ይላል። እዚህ ውስጥ እግዚአብሔር ቦታ የለውም። እግዚአብሔር ማዕከል አይደለም። እግዚአብሔር ማዕከል አይደለም። አሁን በዚህ ነገር ውስጥ እኔ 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 የሚል ነው ያለውና እመልሳችኋለሁ ወደዚህ። ግን ወንድማችን ሄኖክ ባለፈው ሳምንት ያነሳውን ክፍል ድጋሚ እንድናየው ፈልጋለሁ። አጠር ያለች ስለሆነች አብረን እንየው። እዚህ የሉቃስ ወንጌል ምዕራፍ 12 ላይ ያለው ነው። ጌታ የነገራቸው አንድ ምሳሌ ነው። አንድ ባለጠጋ ነበረ። እንደውም አንድ ባለጠጋ ሰው እጅግ ፍሬያማ ሆነችለት ብሎ ነው የሚጀምረው። ፍሬያማ ሆነችለት፣ ተንዠረገገ ሁሉም ነገር። እንደውም ይሄ ባለጠጋ ሰው ወይም ይሄ እርሻ በጉልበቱ ደክሞ ነው ያለው። ሰነፍ ገበሬ አልነበረም ነበረ። ታዲያ እጅግ ፍሬያማ ሆነችለት እርሻው። በልቡ ምን አለ? አየው። ምናልባትም ከበሩ ወጣ ብሎ እያየ ይመስለኛል የሚናገረው። ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ አለ። ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ ፍሬና በረከቴን ሁሉ አከማቻለሁ፣ ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀርብ ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው ይላል። ይህ ሰው በሰው ዘንድ ወይም በራሱም ዓይን ውስጥ ባለጠጋ ነው፣ በእግዚአብሔር ዘንድ ግን ባለጠጋ አልነበረም። አሁን በዚህና ቅድም ባየነው በያዕቆብ 1 ቁጥር ውስጥ ያለው ንጽጽሩ ምንድን ነው ስንል በሁለቱም ውስጥ እግዚአብሔር የለም ወይም የእግዚአብሔር ፈቃድ የለም። ሰው ጥሩ ነው መስራቱ ምን ማለቱ፣ ግን በቃ አሁን ነፍሴን አለ የነፍስ ባለቤት እግዚአብሔር መሆኑን ዘንግቶታል። እንደው እግዚአብሔር ጊዜውን ቢሰጠኝ በህይወት ብቆይ አላለም። ጊዜውን ቢሰጠኝ በህይወት ብቆይ የሚል ነገር የለውም። ወገኖቼ እስኪ ሰው ሆነን መፈጠራችንን በራሱ እናስበው። ራሳችንን በተፈጥሮ ያገኘንበት ሀገር ብናየው፣ ቤተሰብ ብናየው፣ ወይም የቆዳችንን ቀለም ብናየው፣ የፊታችንን አቀማመጥ፣ የእድሜያችንን ስፍር ራሱ ሳይቀር ሁሉ እነዚህም ሁሉ ብናየው በእግዚአብሔር እጅ ላይ ናቸው ያሉት። ይህ ሰውዬ የቆመበትን መሬት ነው የረሳው። እንዲዘራም ጤና የሰጠው እግዚአብሔር ነው። ሁሉም በላይ ደግሞ የህይወት ባለቤት የሆነው እግዚአብሔር ነው የሰጠው። አንቺ ነፍሴ አለ፣ አንቺ ነፍሴ። በእርግጥ እግዚአብሔር ነፍስን ከእርሱ በቀር በምንም እንዳትረካ አድርጎ ነው የፈጠራት። ሰዎች ያንን ባዶ ቦታ ለመሙላት ብዙ ነገር እንጠቀማለን። በስካር ለመሙላት እንሞክራለን። በዝሙት በስጋ ፈቃዳችን ለመሙላት እንሞክራለን። በተለያዩ ነገሮች ለመሙላት እንሞክራለን ያን ክፍት ቦታ። ግን ያ ክፍት ቦታ በእግዚአብሔር ብቻ የሚሞላ ነው። እግዚአብሔር ነፍስን ከእርሱ ውጪ ሌላ እንዳያረካት አድርጎ ነው የፈጠረው። ስለዚህ ወደ ያዕቆብ እንመለስና ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚህ ዓመት እንኖራለን፣ እነግዳለን። እንዴ ዓመት እንኖራለን። ማን ነው ዓመትን ሰፍሮ የሰጣቸው? ዓመት ለመኖራቸው እንዴት እርግጠኛ ሆኑ? እንደውም ከዚህ ዘመን በላይ የሚያስተምረን ዘመን የለም መቼም። ዋስትና እግዚአብሔር ካልሆነ ምንም ዋስትና መሆን እንደማይችል ተፈጥሮ ራሱ እያሳየን ነው። ዛሬ ወይም ነገ ወደዚህ ከተማ ወገኖቼ፣ መቼም የእግዚአብሔር ፈቃድ ይሁን በህይወታችን። የእግዚአብሔር ፈቃድ ይሁን ስንል በጎም በአይናችን ቢመስለን በጎም በአይናችን ባይመስለን ነው። ግን እስኪ አስቡት፣ ዛሬ የህይወታችሁ መጨረሻ ቢሆን፣ የህይወታችሁ መጨረሻ ዛሬ ሌሊት ቢሆን፣ ገንዘባችሁን ባንክ ለማስገባት ትሮጣላችሁ? ወይስ ደግሞ የልጄን ልብስ መተኮስ አለብኝ ትላላችሁ? ወይስ ልጃችሁን ቁጭ አድርጋችሁ ትመክራላችሁ? ወይ የሆነ ነገር ታረጋላችሁ? ወይስ ደግሞ ምንድን ነው? እግዚአብሔር የሰጠ ምናልባት ሳምንትስ ቢሆን ወይ ደግሞ ምናልባት ወር ወይ ደግሞ አመት ቢሆንስ? መቼም ያው ሐዋርያው እንግዲህ ማለት እንደዚህ የምትሉ እናንተ ህይወታችሁን ተመልከቱ እያለ ነው። በቃ እናተርፋለን፣ እንዲህ እናደርጋለን፣ እንዲህ እንላለን የምትሉ እናንተ እያለ እየተናገረ ነው። ወገኖቼ ይሄንን እየተናገረ ያለው ለማያምኑ ሰዎች አይደለም፣ ለሚያምኑ ክርስቲያኖች ነው። ህይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላም እንደሚጠፋ እንፋሎት ናችሁና፣ እንደዛ ናችሁና ማለት ፈጥሮ ያመጣችሁ እግዚአብሔር ነው፣ በምርጫ አይደለም። ወደዚህ ይሄንን check box ሞልታችሁ ወይም ደግሞ እስኪ ከዚህ earth በምትባል በአንዲት አካባቢ፣ በአንዲት ከተማ፣ በአንዲት እንደዚህ ልምጣ ብላችሁ አልመጣችሁም። ፍጥረት ያለ ፈጣሪ ፍጥረት ሊባል ሁሉ እንደማይችል ሁሉ እናንተ ተፈጥራችሁ ነው የመጣችሁት። ጊዜ የተሰፈረላችሁ ናችሁ። ጥቂት ጊዜ ታይቶ ኋላ እንደሚጠፋ ናችሁ ነው እኮ። ከአዳም ጀምሮ እያየነው ስንመጣ እድሜው እያነሰ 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 መጥቶ እንግዲህ ዳዊት እስከቆጠረልን የሰው ልጅ እድሜ ቢበዛ 70 ከዚያም 80 ከዚያ በኋላ ትርፉ ድካም ነው አለ። ህይወታችሁ ምንድን ነው ወገኖች? ይሄ ነገር ሲገባን ነው፣ ይሄ ነገር ሲገባን ነው የእግዚአብሔርን ፈቃድ የምንፈልገው የምንናፍቀው። ማለት እኔ የህይወት ባለቤት ካልሆንኩ የህይወቴ ባለቤት የሆነ ይምራኝ ማለት የምንፈልገው ይሄ ሲገባን ነው። ጥቂት ጊዜ ታይቶ እንደሚጠፋ አንዳንድ ጊዜ ዘለዓለም እንደምንኖር ነው። በጣም በቃ እንትናችን ንግግሮቻችን ሁሉ ምን በቃ ዘላለም እንደምንኖር ነው። በቃ የጸና ይመስለናል። ያለን ነገር ሁሉ የጸና ይመስለናል። የምንሰራበት ቦታ ሁሉ የጸና ይመስለናል። አንዳንዴ ጤናችን ሁሉ የጸና ይመስለናል። ስለዚህ ልባችንን ሞልተን boost እያደረግን ነው በቃ የምንናገረው። ለዛም ህይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ ይላል። ታይቶ ኋላ እንደሚጠፋ ቅድም መለስ አድርጌ የልጅነቶቻችን ጊዜዎቻችን አይተናል አይደል? እስኪ አሁን እንኳን ያላችሁበትን እድሜ እናንተ ናችሁ የምታውቁት። መለስ ብላችሁ ልጅነቶቻችሁን ለማሰብ ሞክሩ። እንደ ትላንት ነው የሚመስለው አይደል እንዴ? እንግዲህ 20፣ 30፣ 40 ዓመት ኖረናል፣ ግን እንደ ትላንት ነው የሚመስለው። ህይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት። አዎ ታዲያ ምን ይሻላል? እሺ ይሄንን ካወቀን፣ ስለዚህ ይሄንን ካወቃችሁ አሁን የዚህ የኑሯችሁን የህይወታችሁን የምንም በቃ የትዳራችሁን በሉት የስራችሁን በሉት ማዕከሉ እግዚአብሔር ይሁን ያለ። እግዚአብሔር እጃችሁን ይዟችሁ ይምራችሁ እያለ ነው ያለው። ጌታ ቢፈቅድ ብንኖርም፣ አዎ ምክንያቱም የህይወት ባለቤት እሱ ነዋ። ጌታ ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን ማለት ይገባችኋል አለ። አዎ ያ ሰነፍ ገበሬ ወይም ባለጠጋ የተባለው ትልቁ ችግር የነበረው እግዚአብሔር ቢፈቅድ፣ እግዚአብሔር እድሜ ቢሰጠኝ ይሄንን ጎጆዬን አፍርሼ ሌላ ትልቅ እሰራለሁ ነበር ማለት የነበረበት። እግዚአብሔር እድሜ ቢሰጠኝ ደግሞ አሁን እግዚአብሔር ከሰጠኝ ላይ ከእንትኑ አውጥቼ ለእንደዚህ ደግሞ የተራቡ ሰዎች አሉ እንደዚህ ሰጥና እግዚአብሔር ደግሞ በዚያ ሲከብር አያለሁ፣ ሰዎች በእኔ ምክንያት እግዚአብሔርን ያከብራሉ ብሎ ለነፍሱ የሚሆነውን ነፍሱ ደስ የምትሰኝበትን በእግዚአብሔር ክብር ውስጥ ያለውን ደስታ ማየት አልቻለም። ስንፍናው።
ስለዚህ እግዚአብሔር ቢፈቅድ ወገኖቼ፣ እግዚአብሔር ቢፈቅድ እንደው አይ እንዲህ እግዚአብሔር ፈቅድ እኮ፣ እግዚአብሔር ፈቅድ እኮ መቼም ያለ እግዚአብሔር ፈቃድማ ምናምን እንደምንለው አይደለም። ሐዋርያቱ ሁሉ መልእክታቸውን ሲጽፉልን ማየት እንችላለን። በዕብራውያንም ይሁን በቆሮንቶስ በሮሜም ይሁን እግዚአብሔር ቢፈቅድ ይህን እናደርጋለን ሲሉ፣ እግዚአብሔር ፈቃድ በደስታ ወደ እናንተ መጥቼ ከእናንተ ጋር እንዳርፍ ሐዋርያው ቅዱስ ጳውሎስ ሲናገር፣ even ስለ ወንጌል ሲናገር በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነው። ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴን እንዲያቀናልኝ እየለመንኩ ይላል። ስለዚህ ፈቃዱን የሚጠይቁና ፈቃዱን የሚያከብሩ የእርሱ ፈቃድ እንዲቀድም በቃልም ሳይቀር የሚጠይቁ ነበሩ አባቶቻችን። ለዛ ነው እንግዲህ ይሄንን ጌታ ቢፈቅድ ብንኖርም ይህንን ወይም ያን እናደርጋለን ማለት አለባቸው የሚለውን ይሄው ሐዋርያቱ በድግግሞሽ ሲያደርጉት እናያለን። አዎ ምንድነው እዚህ ጋር ዛሬ ወይም ነገ ወደዚያ ከተማ እናደርጋለን፣ በዚህ ዓመት እንዲናደርግ እነግዳለን፣ እናተርፋለን ማለታቸውን ቆም እንዲያደርጉት እንትን ያደረገው እግዚአብሔር ቢፈቅድ ብለው ሲሉ፣ ወገኖቼ እግዚአብሔር ቢፈቅድ የምንለው ለአንደበት ብቻ መሆን የለበትም። Genuinely ካልፈቀደ ሊቀር ማለት ነው። ካልፈቀደ የእግዚአብሔር ፈቃድ ካልሆነ በቃ ልባችንን መክፈት አለብን። እና አንድ እንትን ትዝ አለኝ፣ አንድ ገበሬ ነው እና ገንዘብ ይዞ ብዙ ገንዘብ ይዞ በሬ ሊገዛ እየሄደ እያለ ወደ ገበያ አንድ ደግሞ እንደዚህ መንፈሳዊ የሆነ ሰው ቤተክርስቲያን የሚመላለስ ሰው ሲያልፍ ያየዋል። ከዛ አያገሌ እንዴት ነህ ብሎት፣ ሰላም ነህ ወይ እንዴት አለህ ብሎት፣ እንግዲህ ወዴት ትሄዳለህ ይለዋል። አይ እዚህ በሬ ገዝቼ ልመጣ ነው እዚህ ገበያ ይለዋል። እንደው ለአንደበት እንኳን እግዚአብሔር ቢፈቅድ በሬ ገዝቼ ልመጣ አስቤያለሁኝ ብትል ይሻላል አንደበትህም ይለዋል። ምን ገንዘቡም ይሄው የንግዱ ቦታም ደግሞ ያው እንደምታየው ላይ ተራራው ላይ ምን አሁን የእግዚአብሔር ፈቃድ ምን ነው እንትን የምትሉት እናንተ የምታመናፍሱት ምናምን ብሎ ገበሬው ይሄዳል። በል እሺ መልካም ቀን ይሁንልህ፣ በል ስመለስ እንገናኛለን ተባብለው ይለያያሉ። ከዛ ትንሽ አለፍ እንዳለ ይሄን ገበሬ ወንበዴዎች ያገኙና ድብድብ አድርገው ያለውን ገንዘብ ነጥቀውት ገበሬው እያዘነ ይመለሳል። እና ሲመለስ በአጋጣሚ ከቅድሙ ሰውዬ ጋር ይገናኙና እንዴ አያገሌ ወዴት እየሄድክ ነው ሲለው እግዚአብሔር ቢፈቅድ ወደ ቤት እየገባው ነው አለው። እና ተምሯል፣ አሁን ተምሯል፣ in hard way ተምሯል። መማር ያስፈለገን የእግዚአብሔርን ቃል መስማት ያስፈለገን በፈቃዳችን ሄደን እንዳናነክስ ጭምር ነው። እግዚአብሔር ያልቀደመበት የእግዚአብሔር ፈቃድ ያልሆነበት ነገር ይሆናል እኮ፣ ግን ያስነክሳል፣ ያስነክሳል። መቼም ያዕቆብን ይሄንኛውን የአዲስ ኪዳኑን ሳይሆን አበው የሆንትን የይስሐቅን ልጅ ያዕቆብን ስናይ ልክ እንደዚሁ ነው። በራሱ መንገድ ብዙ ሄዷል፣ ግን መንገዱ ሁሉ አንካሳ ነበር፣ የሚያነክስበት ነበር። በራሱ ጊዜ በረከት ፈልጓል፣ አግኝቶም ግን አልረካም። አሁንም በረከት ፈላጊ ነው የሆነው። የእግዚአብሔርን ፈቃድ አለማስቀደም በህይወታችን ማንከሶች ያመጣሉ። የእግዚአብሔር ፈቃድ ማለት በህይወታችን ምሪት ወይም እግዚአብሔር ሆይ ምራኝ ብለን በቃ እንትናቻችን ነገሮቻችን ሁሉ ለእርሱ የምንሰጥበት መንገድ ነው። የምንሰጥበት መንገድ ነው። እንደዚህ ነው የሚለው ወገኖቼ። መቼም እግዚአብሔር እጃችንን ይዞ እንዲመራን ስንፈቅድ እንደዚህ ነው የምንሆነው። ሰሎሞን በዚህ በምሳሌ ላይ ምዕራፍ 3 ቁጥር 5 ላይ ጠቅሶልናል። በፍጹም ልብህ በእግዚአብሔር ታመን ይላል። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ያቀናል። በፍጹም ልብህ በእግዚአብሔር ታመን። በቃ በእግዚአብሔር ታመን፣ ተደገፍ። በራስህ ማስተዋል አትደገፍ። የእግዚአብሔርን ፈቃድ ልናውቅ የምንችልባቸውን መንገዶች እናያለን። ግን በቃ በራስህ ማስተዋል አትደገፍ ማለት አንዳንድ ጊዜ እግዚአብሔር ቃል የሚነግረን ነገር አለ፣ ግን ደግሞ በዚህ በኩል ሹክ የሚለን የራሳችን ማስተዋል የሚመስለን ነገር አለ። አትከተለው፣ የራስህን ማስተዋል ነው። በፍጹም ልብ በእግዚአብሔር ታመን። ቢገድለኝም እንኳን እጠብቀዋለሁ በል። የሚነደው ከዚህ እሳት ሊያድነን ይቻለዋል። ግን ባያድነን እንኳን ላቆምከው ጣዖት አንሰግድም ነው ያሉት ሰለስቱ ደቂቅ። በቃ በእግዚአብሔር ታመን፣ ማስተዋል አትደገፍ። መንገድ ሁሉ እርሱን እወቀው፣ እርሱም ጎዳናህን ያቀናልሃል ይላል። ስለዚህ በማለዳ መቼም የእግዚአብሔርን ፈቃድ አሁን እሺ ታዲያ የእግዚአብሔርን ፈቃድ እንዴት ነው አሁን ልናውቅ የምንችለው ማለታችን አይቀርም። የእግዚአብሔር ፈቃድ ብዙ በጣም complicate የሆነ ነገር አይደለም። ሰዎች እንደው ምድራውያን ሰዎች እንደው የራሳቸውን ምሁር ነን የሚሉትን እውቀታቸውን ለማሳየት በጣም ነገሮችን complicate ካላረጉት በቀር የእግዚአብሔር ፈቃድ በጣም ግልጽ ነው። ለምንድን ነው ግልጽ የሆነው? እግዚአብሔር አባት ስለሆነ ነው። ግልጽ የሆነው አባት ስለሆነ ነው። የእግዚአብሔርን ፈቃድ እንደው ከማየታችን በፊት ማለት ነው በጸሎታችን ትልቁ ጸሎት ላይ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን እንላለን። ይህንን ብለን የምንናገረው የእግዚአብሔር ፈቃድ በምድር ላይ እንዲሆን በቃ ስፍራ የምንለቅበት ነው። እና የሰማይ ደስታ ወደ ምድር እንዲመጣ ፈልግ ከሆነ ፈቃዱን መጠየቅና የእርሱንም ፈቃድ ደግሞ መቀበል ይገባናል። የእግዚአብሔር ፈቃድ ያስፈለገው ጥያቄ የሌለበት ኑሮ ለመኖር፣ እንቆቅልሽ ያልበዛበት ኑሮ መኖር የምንችለው እንደ ፈቃዱ ስንኖር፣ ፈቃድ ይሁን ስንል። ግን እስኪ ወደዛ detail ከመግባታችን በፊት I know ጊዜ የለንም፣ በጣም እንድናየው ስለምፈልግ ነው። እስኪ ራሳችንን እና ልጆቻችንን እንይ። እስኪ ልጆች ያላችሁ ልጆቻችሁን እዩ፣ ልጆች የሌላችሁ ደግሞ ወላጆቻችሁን እዩ። ልጆች ወላጆቻቸውን የሚጠይቁት ፈቃድ አለ፣ የማይጠይቁትም ፈቃድ አለ። ማለት በቃ ይሄ ማለት ትፈቅድልኛለህ ወይ ተብሎ የሚጠየቅ አይደለም፣ ይሄ ነውር ነው ብለው ጠይቁት አሉ። ይሄማ አይጠየቅም ይላሉ። ሌሎች ልጆች እኮ ሊያደርጉት ይችላሉ፣ ግን አይ እኔ ካሳደገኝ ከቤተሰብ አንፃር እንደዚህ አይነት አልጠይቅም የሚሉ ልጆች አሉ።
የሚጠይቁ ደግሞ ልጆች አሉ፣ ወይም ደግሞ የሚጠየቁባቸው ነገሮች አሉ። እግዚአብሔር አባት ስለሆነ ይጠየቃል። እና ያ የአባታቸው መፍቀድ ዋስትና ይሰጣቸዋል፣ ድፍረት ይሆናቸዋል። ቢሳሳቱ ወይ የሆነ ነገር ቢሆንባቸው እንኳን ዋስትና አለ። አባዬ ይሄ ነገር ተበላሸብኝ ሲሉ ምንም እንትን አይላቸውም። ለምን? ፈቃድ የተሰጣቸው ነገር ስለሆነ። አልበቃኝም ይሄ ነገር ሲሉ ይጨመርላቸዋል። ለምን? ፈቃድ የተሰጣቸው ስለሆነ። በራስ ፈቃድ የሚያደርግ ነገር ግን consequence ኡን ሁሉ ልጁ ወስዶ ነው የሚያደርገው። የእግዚአብሔርን ፈቃድ የምናውቅባቸው ዋና ዋና መንገዶች አሉ። በቃ ፈቃዱን የምናውቅባቸው ዋና ዋና መንገዶች አሉ። አላውቅም ጸግሽ፣ 10 ደቂቃ ነው የቀረን። ወንድማችን አቤ ሲጸልይም ጊዜ እንዳንወስድ ከ10 በላይ እየቆየን ነው ስለተባለ እዚህ ላይ ላቁም መሰለኝ። የሰማነውን በልባችን ውስጥ እግዚአብሔር ያሳድርብን። የእግዚአብሔርን ፈቃድ የምናውቅባቸው ዋና ዋና መንገዶች በሚል በሚቀጥለው ሳምንት ይህንን ክፍል ብንቀጥለው ምን ይመስላል? በደንብ አድርገን እናይበታለን። ግን ወደ አእምሮ የመጣው ፈቃዴ በሰማይ እንደሆነች እንዲሁ በምድር ትሁን ብለን እንድንጸልይ ጌታችን ያስተማረን። ጸሎታችን የኛ ፈቃድ በሰማይ እንዲሆን አይደለም፣ የእግዚአብሔር ፈቃድ በምድር ወይም በእኛ ህይወት እንዲሆን ስፍራ የምንለቅበት ነው። ማለት ስፍራ የለቀቅነው እኮ ፈቃዳችንን ተጠቅመን ነው። ፈቃድ ስላለን ነው ያንን የምንጸልየው። ሰማይ የእግዚአብሔር ፈቃድ በቃ ሙሉ ለሙሉ የጸናባት መንፈሳዊት ሀገር እንደሆነች እናውቃለን። ስለዚህ ብርሃኗ አይጨልምም፣ ዘመኗም ምንም አይፈጸምም። ስለዚህ ቅድም እንዳልነው ያን የሰማይን ደስታ ወደ ምድር ማምጣት የምንፈልግ ከሆነ እግዚአብሔርን የህይወታችን ማዕከል ማድረግ ነው። ስለ ነፃነት ሳይሆን የህይወትን ማዕከል እግዚአብሔር ማድረግ ማለት ነው። ለምሳሌ ይሄንን ስራ በምመርጥበት ጊዜ ማዕከሉ እግዚአብሔር እንዲሆን ነው። ወይም ስለ ትዳሬም ይሁን ስለምንም ነገር ይሁን ብቻ ማዕከል ያደረኩት እግዚአብሔር፣ ትዳር ሊያዝ አልያዝ የሚለውን ራሱ እኮ እግዚአብሔርን ማዕከል አድርገን የእግዚአብሔርን ፈቃድ መጠየቅ እንችላለን። እና እርግጥ መቼም የእግዚአብሔርን ፈቃድ ማወቂያ መንገዶች ከምንላቸው ነገሮች አንዱ ጸሎት ነው። እና ያንን cover በምናደርግበት ጊዜ እንመለስበታለን። እግዚአብሔርማ ስለ ነፃነት እንትን ማለት አንችልም። ምክንያቱም እግዚአብሔር የነፃነት አምላክ ነው። እግዚአብሔር የፈቃድ አምላክ ነው። መቼም አንድ ህፃን ልጅ ማለት ነው አባቱን እኮ የሚያስፈቅደው እኮ አባቱ ከሱ የተሻለ አቅምም ጉልበትም ስላለው ነው። ለሚያስበው ወይም ለሚያስፈቅደው ነገር financial support የሚሰጠው አባትየው ስለሆነም ጭምር ነው። ለምናደርጋቸው ነገሮች ጉልበትና support የሚሰጠን አባታችን እግዚአብሔር ስለሆነም ጭምር ነው ፈቃዱን የምንጠይቅበት። ስለዚህ የእግዚአብሔር ፈቃድ እጅግ ደስ የሚያሰኝ ነው። እውነቱን ለመናገር በሚቀጥለው የእግዚአብሔርን ፈቃድ ማወቂያ መንገዶችን እንትን ስንል አብረን እንመለስበታለን፣ ጊዜ እንዳልወስድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። በጎነት ስለበዛልን በቃልህ እንደገና ደግሞ ስለተገለጥክልን እናመሰግንሃለን። ከቃልህ የተነሳ ደግሞ አንተን እንድናውቅ ጌታ እግዚአብሔር ሆይ ደግሞም በበጎ ፈቃድህ እንድንመላለስ በቃል ስለነገርከን እናመሰግንሃለን። አሁንም ቃልህ እንደሚል እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ብለህ በቃልህ እንደነገርከን ጌታ አባት ሆይ በልባችን መታደስ እንድንለወጥ ጌታ ሆይ ፈቃድህን እንድናውቅ ፈቃድህን እንድንረዳ በፈቃድህ እንድንመላለስ እርዳን። ጌታ እግዚአብሔር ሆይ አንተ ካላገዝከን አይሆንም። እግዚአብሔር ሆይ በጎነትህ በውስጣችን ሲበዛ አምላክና አባት ሆይ ኃይልህ በእኛ ውስጥ ሲበዛ ደግሞም ጌታ እግዚአብሔር ሆይ በመንፈስ ቅዱስ በአንተ ሐሳብ አምላክና አባት ሆይ በቃልህ በዚህ ሁሉ ፈቃድህን ሲገለጥልን ጌታ እግዚአብሔር ሆይ ማወቅ እንጀምራለንና አምላክና አባት ሆይ ወደ ቃልህ እንድንመጣ እንድንበረታ በልባችንም መታደስ እንድንለወጥ አንተ እንድታግዘን ጌታ እግዚአብሔር ሆይ እንለምንሃለን። አምላክና አባት ሆይ ሰውነታችን ቅዱስና አንተን ደስ የሚያሰኝ አድርገን እንድናቀርብ ጌታ እግዚአብሔር ሆይ ከሚመጣው የዓለም የስጋ ስራ እግዚአብሔር አምላክና አባት ሆይ ቀድመህ የምታውቅልን አንተ በቀኝ በአጠገብህ ሺህ በቀኝ 10,000 ይወድቃሉ መላእክቱን ስለ አንተ ያዛቸዋል እንደተባለ ጌታ እግዚአብሔር ሆይ የምትጠነቀቅልንና የምታውቅልን አንተ ነህና እግዚአብሔር ሆይ ፈቃድህን አውቀን ነገራችን ሁሉ መልካም እንዲሆን ጌታ ሆይ የኛ ነጻነት አምላክና አባት ሆይ በጎነትን የሚያሳጣ ነው። እግዚአብሔር ሆይ እኛ ነጻነታችንን ከተጠቀምን ነጻነታችንን ተጠቅመን ከገነት ወጥተናል። ነጻነታችንን ተጠቅመን ካንተ ተለይተናል። ነጻነታችንን ተጠቅመን ጌታ እግዚአብሔር ሆይ ሐሳብህን ስተናል። አምላክና አባት ሆይ በአንተ ፈቃድ እንድንቆም እርዳን። ጌታ እግዚአብሔር ሆይ የሰው ልጅ በእውቀቱ በመታበይ ጌታ አባት ሆይ በእውነት እኛ በእውቀታችን በመታበያችን አምላክና አባት ሆይ ነጻነታችንን እንኳን ለማስጠበቅ ካንተ ጋር እንጋፋለን። ጌታ ሆይ ህይወታችን ጸጥ የሚል አሁን የሚጠፋ አሁን የሚሄድ እግዚአብሔር ይገላል ያድናል እንደተባለ ጌታ ሆይ ልትወስደው የምትችልባት ቅጽበታዊ ነገር እግዚአብሔር ሆይ የሚያግድህ ነገር የለም። አምላክና አባት ሆይ በዚህም ደግሞ የእኛን ነጻነት ማለታችን በአንተ ፊት እግዚአብሔር ሆይ አሳፋሪ ነውና አባት ሆይ ነጻነታችንን ሁሉ አንተ ውሰድ፣ አንተ ክበርበት። እግዚአብሔር ሆይ በኑሯችን አንተ ክበር፣ በህይወታችን አንተ ክበር። አምላክና አባት ሆይ በመኖራችን አንተ ክበር። ጌታ አባት ሆይ በነገር ሁሉ አንተ እግዚአብሔር አምላክና አባት ሆይ ኃያል ነህና እኔ ለእናንተ የማስባት የዘላለም ሐሳብ ናት እንዳልክ ጌታ እግዚአብሔር ሆይ በእውነት አንተ ለዘላለም የምታስብልን እግዚአብሔር ሆይ አንተ ነህና አባት ሆይ እረፍት በአንተ ነውና እንድናርፍ እርዳን። ጌታ እግዚአብሔር ሆይ ፍጹም ከኛ አስተሳሰብ እግዚአብሔር ሆይ ከእኛ መልካምነት ካልወጣን ያንተን መልካምነት ማየት ካልቻልን ጌታ እግዚአብሔር ሆይ ፈቃድህን ማወቅና እግዚአብሔር ሆይ በበጎነትህ ደስ ተሰኝተን የምንኖርበት አቅም ደግሞም ጌታ እግዚአብሔር ሆይ እርካታ አይኖረንምና አምላክና አባት ሆይ መርካት በአንተ ብቻ ነው። መደሰት በአንተ ብቻ ነው ጌታ እግዚአብሔር ሆይ። ስለዚህ ጸጋ እንዲበዛልን፣ ምሪትህ እንዲገለጥልን፣ ፈቃድህ እንድታሳውቀን አሳልፈን እኛነታችንን ላንተ እንሰጥሃለን። ጌታ እግዚአብሔር ሆይ ደግሞም በልባችን መታደስ እንድንለወጥ ጌታ ሆይ ወደ ቃልህ እንድንመጣ በጸሎት እንድንተጋ እግዚአብሔር ሆይ ኃይልህ እንዲያግዘን አምላክና አባት ሆይ በዚህ ውስጥ ሁሉ አምላክና አባት ሆይ አንተን አውቀን እግዚአብሔርን መምሰል ማትረፊያ ነው የምንልበትን እግዚአብሔር ሆይ አንደበታችንን አውጥተን አንተን የምናመሰግንበትን ክብርህን በእኛ የምትገልጥበትን አምላክና አባት ሆይ ከዚህ ከተጎሳቆለውና እጅግ ከሚያስጨንቅ ዓለም አምላክና አባት ሆይ እንድንወጣ ጌታ እግዚአብሔር ሆይ ካንተም ጋር እንድንኖር አምላክና አባት ሆይ በእውነት መንፈስ እንዲያግዘን አሳልፈን ላንተ እንሰጥሃለን። ስላረክልን ነገር ሁሉ እናመሰግናለን። አሁንም ቃልህን ግለጥልን ጌታ እግዚአብሔር ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችን ሰላም የበዛ ይሆናል ተብሎ እንደተጻፈ ሰላማችን እንዲበዛ ሁልጊዜ ከቃልህ ጋር እንድንኖር እርዳን። ጌታ ሆይ በእውነት ኑሯችን እንዲያምር አምላክና አባት ሆይ በአንተ እንድንበረታ ይሄንን ዓለም እንድናልፈው ጌታ እግዚአብሔር ሆይ በቃልህ እንድንበረታ እርዳን። እግዚአብሔር ሆይ ስላስተማርከን እናመሰግንሃለን። ቃልህን በልባችን ውስጥ አድርግ። ጌታ እግዚአብሔር ሆይ በእውነት አሁን ሰምተነው መንገድ ላይ እንደተዘራ ዘር እንዳይሆን ጌታ እግዚአብሔር ሆይ በእውነት ፍሬ እንድናፈራ እርዳን። አምላክና አባቶች ስላረክልን ነገር ሁሉ እናመሰግንሃለን። በጸሎት በዚህ ሰዓት ደግሞ የአንተን እርዳታ ለሚጠባበቁ ሁሉ ለሚፈልጉ ሁሉ ጌታ ሆይ ክንድህ እንዲዘረጋላቸው በብላቴኖችህ አንደበት ጌታ እግዚአብሔር ሆይ በኃጢአተኛ አንደበታችን እንጠይቅሃለን። ጌታ ሆይ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል ያልክ ጌታ ሆይ ወደ አንተ እናንኳኳለንና በዚህ ሰዓት ያንተን እርዳታ ለሚፈልጉ ሁሉ እርዳታ ይደረግላቸው። ደግሞ በዚህ ያሉ ወገኖቼ ወንድሞቼ እና እህቶቼ የጸለዩትን ጸሎት ለአንተ የነገሩትን ጌታ እግዚአብሔር ሆይ አንተ አስታውሰህ የምታደርግ ነህና እግዚአብሔር ሆይ አከናውንላቸው። ነገራቸው ሁሉ በአንተ የተከናወነ እንዲሆን፣ መንገዳቸው የተቃና እንዲሆን፣ ያሰቡት እንዲሳካ አምላክና አባት ሆይ ከኃጢአት በስተቀር ነገራቸው ሁሉ በአንተ የተያዘ እንዲሆን ፈቃድ ይሁን። እግዚአብሔር ሆይ ያንተ ጉዳይ ያንቺ ጉዳይ በእኔ የተያዘ ነውና አያሳስብሽ የሚል ጌታ እግዚአብሔር ሆይ ምክርንና ጌታ ሆይ በአንተ የመታመንን ኃይል በልባችን ውስጥ ጨምርልን። እግዚአብሔር ሆይ ስላረክልን እናመሰግንሃለን፣ እናከብርሃለን። በጎነት ስለበዛልን ከፍ ከፍ እናደርግሃለን። ይህንን ሌሊት ደግሞ ለአንተ አሳልፈን እንሰጥሃለን። ስላረክልንና ስለምታደርግልን ክብር ምስጋና በአንድ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን።